በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ እየተዘጋጀ ወይም እርሱ አምላካችን ራሱ እያዘጋጀልን በልባችን አሳድሮልን ለፍሬ ለበረከት አድርግልን እያልን ደጅ እየጠናን የምንከታተለውን ማህደረ ተዋሕዶ የመንፈሳዊ አገልግሎታችንን ወይም የዩቱብ መንፈሳዊ አገልግሎታችንን ነው መከታተል የጀመርነው። የተከበራችሁ የተወደዳችሁ የዚህ መርሃ ግብር ተከታታዮች ሁሉ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ለዛሬም ካቆምንበት እንግዲህ እሱ አምላካችን ያስተምረናል፣ ይመክረናል። በተለይም መንፈሳዊ ጥያቄዎችን ነው እያየን ያለነው። ባለፈው መጽሐፍ ቅዱሳዊ የሆኑ ጥያቄዎችን የተወሰኑትን አይተናል። እጅግ በጣም በርካታ ገና ወደፊት የምናያቸው በመጽሐፍ ቅዱስ ለእኛ ግልጽ ያልሆኑ፣ እንዲሁ በቁሙ ስናነባቸው ግልጽ ያልሆኑ ግን በአንደምታ በትርጉም የሚፈቱ ብዙ ጉዳዮች አሉ። እነሱን እንመጣባቸዋለን። ለጊዜው ግን እንደው መቼም እንደ እግዚአብሔር ፈቃድ አሁን ደግሞ ቀጣይ የሆነውን ማህበራዊና ወቅታዊ አጠቃላይ ጉዳዮችን የያዘውና ጾታዊ ጉዳይን ደግሞ የተመለከቱ ጥያቄዎችን ለዛሬ ደግሞ መለስ ብለን ለማየት እንሞክራለን። መቼም በጥያቄና መልስ አንዳንድ ጉዳዮችን ስንሰማ በብዙ ሊብራራ የሚችል ቢሆንም በአጭሩ ግን እንደው አንድ ነገር እንኳ ከያዝን ለካ እንዲህም መያዝ ይቻላል ወይም ደግሞ ለካ እንዲህም እንማራለን ብለን እንደው ትንሽ ጫፍ ነገር እንደው መነሻ እንዲሆነን ለማስያዝ ነው እንጂ እያንዳንዱ የምናነሳው ጉዳይ እጅግ እጅግ በጣም ብዙ በርካታ ፍቺዎችና ትንታኔዎች የሚያስፈልጉት ነው። ግን አምላካችን ባወቀ በዚህ መልኩ የምንሰማውንም እርሱ አብዝቶልን በልባችን ጽላት ጽፎ እንድንኖርበት፣ እንድንለወጥበት፣ ሌላውም እንዲለወጥ ደግሞ ከኛ የሚሆነውን ነገር እንድናደርግበት በትንሹም ኃይል ብርታት እንድናገኝበትና አምላካችንን ደጅ እየጠና እንድንከታተለው የሚያስፈልግ ጉዳይ ነውና ክፍል 2 መርሃ ግብራችን ነው ይዘን የተመለስነው፣ መንፈሳዊ ጥያቄዎቻችንና ምላሾቻቸውም እንደሚመስሉ። የዛሬው እንግዲህ ማህበራዊ፣ ወቅታዊና ሌሎች አጠቃላይ ጉዳዮችን የያዘውንና እንዲሁም ደግሞ የጾታ ግንኙነትን በተመለከተ ከጾታ ጋር የተያያዙ እንደዚሁ የምናነሳቸው ጥያቄዎች አሉ። ለሁሉም የሚያስተምርም የሚመክርም የሚመልስም እሱ አምላካችን ነውና በልባችን ላይ ያኑርልን። የመጀመሪያው ጥያቄ የህይወት ትርጉም ምንድን ነው የሚል ነው። ስለ ህይወት ትርጉም የተለየ አመለካከት ያላቸው ሰዎች እንደ እውቀታቸው ብዛትና እንደ አይምሯቸው ስፋት የራሳቸውን መልስ ሊሰጡ ይችላሉ። ጥያቄውንም በሃይማኖት ዓይን ተመልክተን የምናስቀምጠው መልስ ግን ግላዊ የሰዎችን ስሜት ያልተደገፈ፣ የሁሉንም የሰው ልጅ አመለካከት ያካተተ፣ ወደ አንድና ሁሉን ወደሚያስማማ ሐሳብ የሚመራ መልስ ነው። የህይወት ትርጉም በምንሰራው ስራና በምናሳልፈው ህይወት እንዲሁም ከምናገኛቸው ሰዎች ጋር ሁሉ በፍቅር ደስተኛ ሆኖ መኖር ነው። ዓለም ግን በራሷ በውስጧ ለሚኖሩ ሰዎች ፍቅር ሰጥታ በሰላም መኖር የሚችሉበትን ሙሉ ደስታ ማበርከት አትችልም። ስለዚህ ዓለማዊነት የህይወት ትርጉምን አያሳውቅም። ለሚኖረን ማንኛውም ማህበራዊ ህይወት ፍጹም ልባዊ ደስታን የሚጭርና ለእያንዳንዱ ድርጊታችን ሙሉ ስሜት እንዲኖረው የሚያስችለው ፍቅር እግዚአብሔር ነው። ስለዚህ የህይወት ዋነኛው ትርጉም በእግዚአብሔር ፍቅር መኖር እንዲሁም የእግዚአብሔርን ፍቅር በአገልግሎት አማካኝነት ለሌሎች ማድረስ ወይም ማስተላለፍ ማለት ነው። ለአንድ ክርስቲያን ከዚህ የበለጠ ደስታን የሚያገኝበትና ለህይወቱ ትርጉም የሚሰጠው የተሻለ ነገር የለውም። እንግዲህ ከብዙ በጥቂቱ ህይወት የሚለው ትርጉሙ ይህን ይመስላል ማለት ነው። ምናልባት እንደው አንዳንዶቹ፣ ይቅርታ እንደው እንግሊዝኛውን በመጠቀሜ፣ life ማለት እንደዚህ ነው፣ life እኮ እየኖረ ነው፣ እሱ እኮ በዚህ አይነት life አለው እያሉ የሚናገሯቸው ጉዳዮች አሉ። ህይወት ግን ማለት በእውነት እንደተነገረው እግዚአብሔርን ይዞ የእሱን ፍቅር እያሰቡ መኖር ነው። የቀረው እዚሁ የሚቀር ስለሆነ ማለት ነው። እና ሰዎች በምድራዊ ህይወት ስለሞላላቸው፣ ስለተደላደለላቸው፣ ገንዘብ ስለሞላላቸው፣ ብዙ መኪኖች ስላሏቸው፣ ብዙ ሀብት ስላላቸው፣ ብዙ ህንፃ ስላላቸው በህይወት ያሉ ይመስላቸዋል። ማለትም በዛ ብቻ የሚረኩ ሆነው ነው የሚኖሩትና ይሄ እንዳይደለ እግዚአብሔርን ይዞ እንደሆነ ሁሉ ነገር፣ እግዚአብሔር ከሌለ ሁሉም የለምና እንደተባለውም የእግዚአብሔርን ፍቅር በልብ አኑረው ያንንም ደግሞ ለሌላ ሰው ያንን ፍቅር ሲያዳርሱ በዚያ ፍቅርም ሲኖሩ ነው የበለጠ የያዝነው ነገር እንኳን የሚባረክልንና ከሁሉ የሚበልጠው መድኃኔዓለምን መያዝ እንደሆነ፣ ህይወት ማለት ያ እንደሆነ፣ ህይወት የሚገኘው ከእሱ ከባለቤቱ ስለሆነ ለማለት ነውና በዚህ መልኩ እንግዲህ ባጭሩ ጠቆም ለማድረግ ነው። እንግዲህ ወደፊት እንዳልኳችሁ እንመለስበታለን። ሰፋ ሰፋ ባሉ ጉዳዮች፣ በሌሎች ጉዳዮች ስንመጣ የበለጠ ግልጽ ይሆንልናል። ሌላው አጠር ባለ መልኩ የተመለሰው ደግሞ በማህበራዊ ኑሮ መግባባት ያለብን ከክርስቲያኖች ጋር ብቻ ነውን የሚል ነው። ክርስቲያናዊ ፍቅርን አንተን ለሚመስሉ ክርስቲያኖች ብቻ ሳይሆን ለሌሎችም ማሳየት አለብህ። በተፈጥሮ ስብዕና ካለው ሰው ሁሉ በፍቅርና በመተሳሰብ መኖር ይገባሃል።
ነገር ግን የልብህ ምስጢር ተካፋይ ሊሆን የሚችል ጓደኛ መሆን ያለበት ግን ክርስቲያን ወገንህ ነው። ምክንያቱም በመንፈሳዊ የሕይወት ጉዞህ ይህ ክርስቲያን ወገንህ ትልቅ ድርሻ አለው። በህብረተሰቡ ውስጥ ስትኖር በትምህርትና በሌሎችም በሃይማኖት ከአንተ ጋር ከማይመስሉ ሰዎች ጋር መልካም ግንኙነት በመመስረት ንጹሕ የሆነ ክርስቲያናዊ ፍቅርህን በማሳየት ግለጥ። ነገር ግን በእምነታቸው፣ በሕይወት መመሪያቸውና በክፉ ምግባራቸው ከማይመስሉ ጋር የጠበቀ ልባዊ ግንኙነት ልትመሰርት አይገባም። በመልካም ስራቸው እየተባበርክ በክፉ ድርጊታቸው ደግሞ ከእነርሱ መለየት ይኖርብሃል። መዝሙር 1 ቁጥር 1። ሶስተኛው ጥያቄ፣ በሃይማኖት ከማይመስሉኝ ጋራ ነገረ እግዚአብሔርን ለመነጋገር እሞክራለሁ፣ ግን ብዙ ጊዜ ደስተኞች አይመስሉም። ምን ባደርግ ይሻለኛል የሚል ነው። እነርሱን በቃል ከማስተማር ይልቅ በስራና በአርአያነት ሕይወት ክርስትናህን ብትገልጥ ይበልጥ ልታሳምናቸው ትችላለህ። አንተ ቀና ከሆንክ በጸሎት ወደ እግዚአብሔር የምታሳስብላቸው ቢሆንና ለእነርሱም እውነተኛ ፍቅርን እያሳየህ ከተንከባከብካቸው እነርሱን የምታናግርበት ጊዜ አንድ ቀን ታገኛለህ። ያን ጊዜ እግዚአብሔር በወደደውና በፈቀደው መንገድ የድህነትና የሕይወትን በር ይከፍትላቸዋል። አራተኛው ጥያቄ፣ በሃይማኖት ከማይመስሉት ጋር የማይገባ ግንኙነትን የመሰረተ ሰውን እንዴት አድርጌ ማስቆም እችላለሁ? በመጀመሪያ በሃይማኖት ከማይመስለው ሰው ጋር ተገቢ ያልሆነ ግንኙነት ማድረግ የሚያመጣውን ችግር ወይንም ጉዳት በእርጋታ መንፈስ ዘርዝረህ ሊረዳው በሚችለው አገላለጥ አስረዳው። ብዙ ጊዜ እንዲህ አይነት ሰዎች ይህን አይነት ግንኙነት የሚፈጥሩት ኋላ የሚያመጣውን ችግር አስቀድመው እንዳያጤኑት የጋረዳቸው ነገር አለ ማለት ነው። ለምሳሌ ስለ እምነታቸው ያላቸው ግዴለሽነት ወይም ከሰውየው ጋር ያላቸው ሌላ የጠበቀ ግንኙነት ለእንዲህ አይነቱ ችግር ምክንያት ሆኗቸው ሊሆን ይችላል። ስለዚህ በስህተት መንገድ እየሄዱ መሆናቸውን እንዲያውቁ እነርሱ ያልታያቸውን ችግር በደንብ አድርጎ መንገር ያስፈልጋል። ሳያውቀው በዚህ በማይገባ ግንኙነት ከክርስቶስ ፍቅር፣ ከቤተ ክርስቲያን አንድነት፣ ከቅዱሳን ረድኤት ሊለይ እንደሚችል ማሳወቅ ያሻል። ይህን ከማድረግ ጋር ስለ እርሱ መጸለይ፣ ይበልጥ ከተሳሳተ አካሄዱ ሊመልሱት ወደሚችሉ ካህናት ዘንድ በመውሰድ እንዲመክሩት፣ እንዲያስተምሩትና በጸሎታቸው እንዲያስቡት ማድረግ ይገባል። አምስተኛው ጥያቄ፣ ከባድ ፈተና ላይ ነኝ፣ የምቋቋመው አይመስለኝም፣ ምን ባደርግ ይሻለኛል? የሰው ልጅ በዚህ ዓለም ሲኖር በተለያዩ አይነትና ደረጃዎች ላይ በሚገኙ ፈተናዎች ሊፈተን ይችላል። በተለይም ክርስቲያኖች ከዲያብሎስ እጅ አምልጠው ከእግዚአብሔር ጋር ለመሆን የሚታገሉ ስለሆነ ሁልጊዜ የሰይጣን ፈታኝ ወጥመድ ይከተላቸዋል። ፈተናዎቹም እንደኛ ሃይማኖታዊ ሕይወት መጠን መጠንከርና መላላት፣ ክብደትና ቅለት ሊኖራቸው ይችላል። የየራሳቸው አይነትና የአቀራረብ መልክም አላቸው። አንዳንዱ ፈተና ከሰይጣን መሆኑን ልንረዳው በሚያዳግተን ስውር ጥበብ ሊገለጥ ይችላል። ጠያቂያችን የፈተናውን አይነትና ደረጃ ቢነግሩን ምናልባትም ያጋጠማቸው ፈተና ቀላል ሊሆን ይችላል። ይህም ባይሆን እንዲህ አይነቱን ፈተና በእንዲህ ያለ መንገድ ልንወጣው እንችላለን ብለን መመለስ እንችል ነበር። ቢሆንም ፈተና ከስጋችን፣ ከዓለምና ከሰይጣን እንደሚመጣብን እርግጥ ነው። ነገር ግን በመንፈስ ቅዱስ ኃይል በጸጋ እግዚአብሔርና በክርስቶስ ዘንድ ባለን ድፍረት ፈተናዎችን ማሸነፍ እንደምንችል ዘነጋህን? በምንኖርበት ዓለም ያለው ኃይል ውስን ነው። የሚጠብቅህ የአምላክ ኃይል ግን በሕሊና ሊወሰን የማይችል ነው። በፈተናው ተሸናፊ የምንሆነው ግን ከዚህ ታላቅ አምላካዊ ኃይል ስንርቅ፣ ስንለይ ነው። እናም ያኔ ድካም ይሰማናል። ዳሩ ግን ደካማነታችንን ተረድተን ከኃይለኛውና ሁሉን ከሚችል ከእግዚአብሔር ዘንድ ራሳችንን ካዋረድን በፈተናዎች ላይ ጥንካሬንና ድልን እንቀዳጃለን። የቅዱስ መጽሐፍ ቃል እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። በዚህ ጉዳይ ጌዲዮንና ሶምሶንን ምሳሌ አድርግ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6። እንግዲህ ማህበራዊ ጉዳዮቻችንን በተመለከቱ ወይም ፈተናዎቻችንን በተመለከተ በአይምሯችን ምናልባት ከሚመጡ ጥያቄዎች የተወሰኑትን አየን። አሁን ደግሞ ጾታዊ ግንኙነትና ጋብቻ በሚለው ጉዳይ ደግሞ የተነሱ ጥያቄዎችን እንዲህ ለማየት እንሞክር። የመጀመሪያው፣ አንዳንድ ጊዜ ውስጤ የወንድ ጓደኛ እንዲይዝ ይገፋፋኛል። ከወንድ ጓደኛ ጋር ምንም አይነት ስህተት ሳልፈጽም ብይዝ ጥሩ ነውን? የወንድ ጓደኛ እንድትይዢ ውስጥሽ የሚገፋፋሽ ከሆነ የተቃራኒ ጾታ ጓደኛ መያዝ የሚያስፈልግበት ጊዜ ላይ ደርሰሻል ማለት ነው። ይህ በጊዜውም የሚመጣ የተፈጥሮ ጥያቄ ስለሆነ ጥንቃቄና አስተዋይነት የተሞላበት መልስ ያሻል።
የወንድ ጓደኛ መያዝ አትችይም ብለን መመለስ ይቸግረናል። ምክንያቱም ተፈጥሯዊ ስሜትን መጋፋት ይሆንብናልና። የምንይዘው ጓደኛ ግን ለስጋ ፈቃድ ፍላጎት ብለን ሳይሆን በጋብቻ ለመወሰን በሕይወት ጓደኝነት አብሮ ለመኖር አስበን መሆን አለበት። ይህም በየቀኑ ወደ ፈተና አታግባን እያልን እንደ መጸለያችን ራሳችንን ለፈተና በማይጋብዝ ሁኔታ ፍጹም ራስን የመግዛት ከፍተኛ ጥንቃቄ በማድረግ በጋብቻ እስከምንተሳሰር ድረስ ራሳችንን ጠብቀን የምንቆይበት ጊዜ ነው። ስለዚህም ግንኙነታችን ሁሉ በህብረትና በቤተ ክርስቲያን ቢሆን እጅግ ይመረጣል። ሁለተኛው ጥያቄ አንዲት ልጃገረድ ተደፍራ ብትጸንስና ልጁን ካልፈለገችው ምን ማድረግ ትችላለች የሚል ነው። ዘወትር ጸሎት በማድረግ በፈቃድ እግዚአብሔር ለመመራት ራስን ማዘጋጀት ከእንደዚህ አይነት ሕይወትን ከሚያሰናክል አደጋ እንድንጠበቅ ይረዳናል። አንዲት ሴት በግዴታ ተደፍራ የማትፈልገውን ልጅ ብትጸንስ ግን ልጁን ላሳዳጊ መስጠት ትችላለች። ቤተ ክርስቲያን ውርጃን አጥብቃ ትቃወማለች። ምክንያቱም ማስወረድ የሕፃኑን ነፍስ ማጥፋት ነውና። ሰው ደግሞ አምላክ የፈጠረውን አካል ማፍረስ ፈጽሞ አይችልም። ጽንሱ ወይም ሽሉ የመኖር ሙሉ መብት አለውና። ከአቅም በላይ በሆኑ የሕክምና ግዴታዎች ወይም የእናቲቱ ሕይወት አደጋ ላይ ካልሆነ በቀር ውርጃ የተከለከለ ነው። ክርስቲያኖች መፍቀሬ ሕይወት ናቸው። የተወደዱ ወጣት ክርስቲያኖችም እንዲህ ወዳለው መራራ ሕይወት ራሳቸውን እንዳያጋልጡ የቤተ ክርስቲያን ምክርን ማድመጥና በሥራ መግለጥ ይኖርባቸዋል። ሶስተኛ፣ ዘፈን ማዳመጥ ክልክል ነውን? የሚል ነው። ሙዚቃ ወይም ዘፈን ስለ ስጋ ስሜት፣ ስለ ስጋና ደመነፍሳዊ እርካታ ያቀነቅናል። ስጋዊ ስሜትንም ያነቃቃል። በተጨማሪም ዘፈኖች በብዙ አሉታዊና ጸረ ክርስቲያናዊ መልእክቶች የታጨቁ ናቸው። በመሆኑም ልብህን ወደ ሰማይና ወደ እግዚአብሔር የሚያቀኑ መንፈሳዊ መዝሙሮችን ማድመጥ ይሻልሃል ይላል ባጭሩ መልሱ ሲነገር። እንግዲህ ከዘፈን ጋር የተያያዘም መጽሐፍ ቅዱስ የጠቀሳቸው ጉዳዮች አሉ። ራሱን በቻለ መልኩ እንመጣበታለን ሌላ ጊዜ። አራተኛ፣ የሕክምና መድኃኒቶች በሃይማኖታችን የተደገፉ ናቸውን? በሚገባ። መጽሐፍ ቅዱስ ብዙ ጊዜ ስለ መድኃኒቶች ወይም ፈውሰ ስጋነት ይጠቅሳል፣ በተለይ በትንቢተ ኤርምያስ። ስለዚህ ስንታመም መድኃኒት እንጠቀማለን፣ ፈቃዳችንን ግን ለአምላካችን አሳልፈን እንሰጣለን። አምስተኛው ጥያቄ በጾም ጊዜ ስጋችንን መጣል አለብን? አይደለም፣ ስጋችንን አንጥልም። ነገር ግን የስጋ ፍላጎታችንን ይበልጥ እንቆጣጠራለን። ስድስተኛ፣ የሰው ደማዊ ስሜት በእርሱነቱ ላይ ሲሰለጥን ምን ይፈጠራል? በሁሉም የሰብዕና መገለጫዎቻችን መካከል ሚዛናዊነት እንዲኖር መጣር ተገቢ ነው። ይህም የሚሆነው ምክርን ሊሰጡህ የሚችሉና ተገቢ መንፈሳዊ ተግባራትን እንድታከናውን የሚረዱህን ቅዱሳት መጽሐፍትን ማንበብ፣ መንፈሳዊ ጉባኤያትን መሳተፍ፣ የንስሐ አባት መያዝ፣ በምክረ ካህን በመኖር ነው። እነዚህም መልካም ክርስቲያናዊ አኗኗርንና መንፈሳዊ አካባቢን ለመፍጠር ይረዱሃል። ሰባተኛ፣ በህልሜ የምጠላውን ሰው ስገለው ባይ እንደ ኃጢአት ይቆጠርብኛል? ህልሞች ውስጣዊ ስሜቶቻችንን ይበልጥ ግልጽ ያደርጉታል። በቀን ልታደርጋቸው ያልቻልከውን ሌሊት በህልም ትፈጽማቸዋለህ፣ ታሟላቸዋለህ። ያኔ ሰውየውን በህልም ስትገለው ማየትህም ስለ ሰውየው የተሳሳተ አመለካከት በልቦና መኖሩን ጠቋሚ ነው። ሰውየውን በልቦና ከመግደል ይልቅ በልቦና ያደረውን ክፉ ሐሳብ እግዚአብሔር እንዲያርቅልህ ጠይቅ። በጠላትነት ስሜት ከምታየው ሰው ጋርም በቅንነት ተወያዩ። በመግባባት መንፈስ ለመታረቅ ሞክር። መልካም ግንኙነትንም ፍጠር ይላል። በዚህ መልኩ የተመለሰልን ምላሽ። አንድ ደግሞ ይሄ እስካሁን ያደረስናችሁ መልእክት እንግዲህ በክፍል አንድም በክፍል ሁለትም ክርስቲያናዊ ሕይወት ከተባለችው አጠር አጠር ባለ መልኩ ከተጻፈችው መጽሐፍ ነው። እስኪ ሚስጥሬን ላካፍላችሁ ከሚለው ደግሞ ይህንኑ በተለይ ጾታዊ ግንኙነትን በተመለከተ አንዳንድ እንደው የሚያዘናጉ ጉዳዮች አሉ። እስኪ ይሄም ለሁላችንም ለብዙዎቻችን ትምህርት ሊሆን ስለሚችል ሃይማኖቴን መቀበል ባትፈልግስ ብሎ አንድ ወንድም የጠየቀውን ጥያቄ ምላሹንም አብረን እንዲህ እንከታተላለን። አሁን ከተነጋገርንበት ወይም ደግሞ እያነሳ ነው ካለነው ጉዳይ ጋር የሚሄድልን ስለሆነ ማለት ነው። ፈጣሪን ደጅ በምጠናበት ጊዜ ባለፈው ዓመት የትንሣኤ ዋዜማ ምሽት ቤተ ክርስቲያን አድሬ ሌሊት ወደ ቤት ስመለስ ከአሜሪካ ስልክ ተደውሎ ለጊዜው ደስ ያሰኘኝን ነገር ሰማሁ።
የደወለችው እህቴ ነበረች። መጀመሪያ አንዲት አሜሪካዊት ፎቶግራፍህን አይታ ወድሃለች፣ ትዳር እንደሌለህም ስለነገርኳት ልታገባህ እንደምትፈልግ ነግራኛለች አለችኝ። እኔም አምላኬን አመስግኜ የእርሱም ስጦታ እንደሆነች አምኜ ተቀበልኩ። በስልክ ተዋውቀን ከተወሰነ ወራት በኋላ እንደምትመጣና እንደምንጋባ ተስማማን። ይህ ሁሉ ሲሆን ፈቃድህ ከሆነ ነገሩን አሳካው፣ አለበለዚያ ይቅርብኝ እያልኩ መጸለይን አላቋረጥኩም። የእርሱ ፈቃድ ሆኖ መጣችና ተጋባን። አሁን ልጠይቃችሁ የምፈልገው ይህች ባለቤቴ ሃይማኖት የሌላት ናት። ከኔ ጋር ከተጋባን በኋላ ግን መጽሐፍ ቅዱስ ማወቅ እንዳለባት አስባ የቤተሰቦቿ እምነት Jehovah Witness ስለሆነ እዚያ እየሄደች መማር ጀምራለች። እዚህ ሀገር የቆየችው ለ15 ቀናት ያህል ብቻ ስለነበር ስለ ሃይማኖት ላስተምራትም ሆነ ትክክለኛውን ሀሳቧን ልረዳ አልቻልኩም። አሁን እኔ ወደ እርሷ የምሄድበት ቀን በትክክል ባላውቀውም ንስሐ ገብቼ ስጋ ወደሙን ለመቀበል እፈልጋለሁ። ይሁን እንጂ መምህራን ሲያስተምሩ ባልና ሚስት ተለያይተው መቁረብ የለባቸውም ሲሉ ሰምቻለሁና ምን ማድረግ ይሻለኛል? ሃይማኖቷን መቀየር ባትፈልግስ ወደፊት ምን ማድረግ አለብኝ ብሎ ተክለ ሚካኤል የተባሉ ከአዲስ አበባ የጠየቁት ጥያቄ ነው። ምላሹ እንዲህ ነው። በቅድሚያ ወንድማችን እንዲያውቁት የሚያስፈልገው በመጀመሪያ ያገኘነውና እኛ ከጠበቅነው ጋር የተገጣጠመ ሁሉ ፈቃደ እግዚአብሔር አለመሆኑን ነው። እኛ የፈለግነው ከተፈጸመ ፈቃደ እግዚአብሔር ሆነ፣ ካልሆነልን ደግሞ ፈቃደ እግዚአብሔር አይደለም እያልን ሁሉንም ነገር በፈቃደ እግዚአብሔር ማመካኘት አይቻልም። ፈቃደ እግዚአብሔር የራሱ የሆነ የሚለይበት ነገር አለውና መመዘኛው ከኛ ፍላጎትና ጸሎት ጋር መስማማቱ ብቻ አይደለም። በተጨማሪም የፈቃደ እግዚአብሔርን ምንነት ለማወቅ በመንፈሳዊ ሕይወት መብሰል ያስፈልጋል። አለበለዚያ ከእግዚአብሔር ይሰጠን ወይስ የሥጋ ፍላጎታችን ብቻ ይሆን ወይም የሰይጣን ጾር መለየት ያስቸግረናል። ለምሳሌ እርሶ ፈቃደ እግዚአብሔር ሆነ ብለው በእምነት የማይመስሏትን አግባብተዋል ወይም አግብተዋል። ሕገ እግዚአብሔር ግን በእምነት ከማይመስሉን ጋር በጋብቻ መተሳሰርን ይከለክላል። የእግዚአብሔር ፈቃድ እርሶ የልብ ሰላም አጥተው ምን ባደርግ ይሻለኛል እያሉ ጭንቀት ውስጥ እንዲገቡ አይደለም። ስለዚህ ፈቃደ እግዚአብሔር ሆኖ የእርሱ ስጦታ ናት ብዬ ተቀብያለሁ ማለትም ትክክል አይደለም። በእውነት የእግዚአብሔር ስጦታ ከሆነች በሃይማኖትና በምግባር አንድ መሆን ነበረባችሁ። እንዲሁም ለጋብቻ ያለዎት አመለካከት ጭምር ትክክል አይመስለንም። ጋብቻ እንዲያው ከተገኘውና እወዳችኋለሁ ካለው ሁሉ ጋር አይፈጸምም። ረጋ ብሎ የሚፈጸም ልብ ለልብ ተዋውቆና ነገሮችን ሁሉ አመዛዝኖ ነው። የጥምቀት ዕለት ተዋውቆ የቃና ዘገሊላ ዕለት የሚፈጸም ጋብቻ አይኖርም። ቢያንስ ለተወሰነ ጊዜም ቢሆን መተዋወቅ፣ በሃይማኖት መመሳሰልና የዓላማና የልብ አንድነት ያስፈልጋል። እናንተ ግን ስለ ወደፊቱ ምንም ሳትነጋገሩ እንዴት በሃይማኖት መመሳሰል እንዳለባችሁ ሳትወያዩና ሳትወስኑ በቃ የእግዚአብሔር ስጦታ ስለሆነች ምናልባት አሜሪካ ለመሄድ እድል አገኝ ይሆናል ብለው ሊሆን ይችላል። ይህን ብለው ጋብቻችሁን ፈጸማችሁ። በቤተ ክርስቲያን ስርዓት መሰረት በሃይማኖት አንድ ሳይኮንና የልብ አንድነት ሳይኖር የሚፈጸም ጋብቻ ጋብቻ አይባልም። ለምሳሌ እርሶም ደግሞ የራሴን አጥብቄ እይዛለሁ ቢሉ ምን ሊያደርጉ ነው? በቤታቸው ጭቅጭቅና ንዝንዝ ሲነግስና ከባሰም ልትለያዩ አይደለም? በተግባር ሲታይ በሃይማኖት ተለያይቶ እንኳን በባልና ሚስትነት አንድ ላይ መኖር ይቅርና ጉርብትናም አስቸጋሪ ነው። በዘመናችንም በተለይም በጋብቻ ላይ ትልቅ ችግር ሆኖ የሚታየው ይኸው ነው። እንግዲህ እንደ በፊቱ በቃ የእግዚአብሔርን ስጦታ አገኘሁ ብለው ለሁሉም ነገር ሳይቸኩሉ በእርጋታ በደብዳቤም ይሁን በስልክ ሐሳቡን ይግለጹላት። በሃይማኖት ተመሳሰሉና ንስሐ ገብታችሁ በቅዱስ ቁርባን አንድነታችሁን አጽኑት። አለበለዚያ ግን ከቤተ ክርስቲያን አንጻር ጋብቻነቱ ብቁ አይሆንም። ከዚህ ሌላ አንዳንድ ሰዎች የሌላ ሀገር ዜግነት ለማግኘት ሲሉ እንደሚያደርጉት እንደሚፈርስ እያወቁ ለጊዜው ብቻ ብለው አግብተው እንደሆነም ራስዎን ይመርምሩ። ክርስቲያን ጋብቻን ለጊዜያዊ ጥቅም ብሎ አይፈጽምም፣ በየምክንያቱም አይፈታም ይላል። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ ከዚሁ ከጥያቄና መልስ ጉዳያችን ጋር የሚሄድልንን ተጨማሪ መልእክት ወደ እናንተ ያደረስነው። እንደዚህ በጥያቄና መልስ የቀረቡ በርካታ አሉ። ወደፊት በየጣልቃው እያስገባን የምንሰማው የምንከታተለው ይሆናል። የሰማነውን በልባችን ያሳድር። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እንግዲህ እየጠቀስን የምንሰማው የምንከታተለው መርሃ ግብራችን ነው። ይህንኑ መርሃ ግብራችን እንግዲህ ለሌሎች ለሚያደምጡም እናንተም ማዳረስ እንዳትዘነጉ ከወዲሁ ለመጠቆም እንወዳለን። መጽሐፍ ቅዱሳዊ የሚሆኑ የሕይወት ጥያቄዎቻችን በእጃችን ካሉ በርካታ ምንጮች እየጠቀስን ወደፊት ገና በስፋት የምንከታተል ይሆናል። በመሀል እንግዲህ የምናደርሳችሁ መሰረታዊ የሃይማኖት ትምህርቶች፣ ጸሎቶችን፣ ሌሎቹንም እያካተትን እንግዲህ መድኃኔዓለም ዕድሜውን ይስጠን እቺ የነጻች የጎላች የተረዳች አንዳችም ነገር አንድም ነቅ የሌለባት እንከን የሌለባት መድኃኔዓለም ራሱ የሰጠን የነጻች የጎላች የኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን እምነት ይዘን የምናፍርበት የሚጎልብንም ነገር የለምና እየሰማን ለዚያች ለደገኛዋ ክብር እንዲያበቃን አምላካችን እየተማጸን ነው። ቀሪው ዘመናችንም ከእሱ ጋር እንድንጨርስ እንዲያደርግልን እየተማጸን እንከታተላለን። ከሁሉ በላይ ደግሞ ስለ ሀገራችን፣ ስለ ወገኖቻችን፣ ስለ ሕዝባችን እየጸለይን ሕይወታችንን ለእግዚአብሔር እያስረከብን እንድንኖር ያስፈልገናል። ለዚህ ነው መንፈሳዊ ጉዳዮች እንዲህ አጥብቀን መስማታችንና መከታተላችን ወደ አምላካችን በልባችን ጉልበት ተንበርክከን ይቅርታን ስንጠይቅ እሱ ደግሞ ችግር ያልነውን ነገር ያርቅልናል። እንኳን ከኛ ከአንድ ክርስቲያን ይቅርና ከሀገር ያለውን ፈተና ሁሉ አምላካችን የሚያርቅልን እኛ ለሱ የተመቸ ሕይወት ሲኖረን ነው። በዚህ ጉዳይ ላይ አንዳችም ጥርጥር እንዲኖረን አያስፈልግም። ብዙ ጉዳዮችን ልናደርግ እንችላለን፣ የሚያስፈልግም ነው። ግን በበለጠው ደግሞ የእግዚአብሔርን ልብ ሊያራራ የሚችል ምሕረቱና ይቅርታውን ሊያመጣልን የሚችል ከሱ የምንፈልገውን የምንወደውን ደገኛውን ሰላም እንድናገኝ የሚያስፈልገን ወይም ደግሞ የምንችለው እኛ ለሱ የተመቸ ልቦናና ሕይወት ሲኖረን ነው። ኢትዮጵያ ሀገራችን ፈተናዋ የበዛውና ምስቅልቅሏ በተለያየ መልኩ የወጣው ዓይናችንን ከመስቀሉ ልባችንን ከቃሉ ስላራቅን ነው። ወደዛ እንመለስ። እግዚአብሔር ቅርብ ነው በእውነት በእውነት። እና አምላካችን አሁንም በቸርነቱ ይቅርታውና ምሕረቱን አብዝቶልን እርሱ ኢትዮጵያን የማይፈልጉትን ጠላቶቿን እርሱ ያውቅበታል መቅጣት። እኛ ግን እስቲ ለሱ እንመቸው። ትልቁ የጎደለብን ይሄ ስለሆነ ማለት ነውና በዚህ መልኩ መንፈሳዊ ሕይወታችን እያጠናከርን በጸሎት ቆመን በምግባር ቀንተን በሃይማኖት ጸንተን መድኃኔዓለም በሕይወታችን ሊያደርግ የወደደው መልካሙን ነገር እንዲያደርግልን ከኛም ከቤተሰቦቻችንም ከልጆቻችንም ከዘመዶቻችንም ከጎረቤቶቻችንም አልፎ ለሕዝብ ለሀገር የሚሆነውን ነገር መልካም ነገር እንዲመጣልን በልባችን ጉልበት ተንበርክከን ይቅርታን እንጠይቀው። ወደ እሱ እንመለስ። ወደ እሱ ስንመለስ እርሱ ወደ እኛ ይመለሳል። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ተብለናልና ይህንኑ እንድናጠናክር ነው መንፈሳዊ ሕይወታችን የበለጠ በዚህ መርሃ ግብርም አብዝተን እየተነጋገርን ያለ ነው። አሁንም መድኃኔዓለም ኢየሱስ ክርስቶስ ደጉን መልካሙን ጊዜ ለሕዝባችን ለሀገራችን ያምጣልን፣ ፍቅሩን ያብዛልን፣ መጨረሻችንን በቸርነቱ ያሳምርልን። ምንም በዚህ ምድር ብንመላለስ ሞት አይቀርም፣ መሄዳችን አይቀርም። ከመሄዳችን በፊት ግን ከኃጢአቴ ሳታጠራ አትጥራኝ፣ የቸርነትን ስራ ስራልኝ፣ የመስቀልን ፍቅር እንዳልረሳው ያን የመስቀል ፍቅርህን አስቤ ለደገኛዋ ክብር ለዚያች ለሰማያዊ ማዕዷ አድርሰህ እባክህ መድኃኔዓለም ከዛ በኋላ ብትጠራኝም እንኳ ይሄ ምድራዊ ሕይወት ምንም አይደለም ለኔ፣ ይሄ ጊዜያዊ ዓለም ነው። አንተ ግን አንተን እንዳላጣ አንተን ካጣ ሁሉ ነገር አጥቻለሁ ብለን በሃይማኖት ጸንተን በጸሎት ቆመን ሁልጊዜም እንድንማጸነው ያስፈልገናልና በዚህ እንድንበረታ ነው። እንግዲህ ማህደረ ተዋሕዶን የምታደምጡ ሁሉ በዚህ መልኩ የሚቀርቡትን መንፈሳዊ አገልግሎቶች ሌሎች እንዲያደምጡ ከእናንተ የሚሆነውን ነገር ማለትም ማዳረሱ ሌላ ሰው እንዲሰማ እንኳን ጠቆም ማድረጉን እንዳትረሱ ከወዲሁ ለመጠቆም እንወዳለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ዲያቆን ጥበበ ማሞ ነበርኩኝ። እንደ እግዚአብሔር ፈቃድ ወደ እናንተ የመርሃ ግብር ያደረስኩት እንግዲህ የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም ለእኔም ለተናጋሪው ለእናንተም ለምታደምጡት ለሁላችንም ከሳሽ ወቃሽ ፈራጅ እንዳያረግብን የምንኖርበትን ማስተዋል መድኃኔዓለም እንዲያድለን የእሱ የቃሉ ባለቤት የድንግል ማርያም አንድያ ልጇ የቅዱሳን አምላክ የተቀደሰ ፈቃዱ ይሁንልን። በቀጣዩ ደግሞ ሌሎች መርሃ ግብሮችን ይዘን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁንም መድኃኔዓለም መዓቱን በምሕረት ቁጣውን በትዕግስት መልሶ ሕዝባችን ሀገራችንን ከዓይነ ሞት ይሰውርልን፣ ክፉን አርቆ ደጉን ያቅርብልን። አሜን። ይቆየን።